በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ፣ የተዋሕዶ ልጆች በያላችሁበት የእግዚአብሔር ሰላም ለሁላችሁም ይድረሳችሁ፣ አሜን። የእግዚአብሔር ቸርነቱ ምሕረቱ በየጊዜው አይለየን፣ ይጠብቀን፣ ዓይነ ልቦናችን ያብራልን እያልኩኝ አንድ አባላችን ላቀረቡ ጥያቄ ተገቢውን መልስ ስለሰጠሁበት እንድትከታተሉት እግዚአብሔር ስም አደራ እላችኋለሁ። እንዲህ ይላል ጥያቄው። ሰላማችሁ ይብዛልኝ፣ ቃለ ሕይወት ያሰማልኝ፣ እግዚአብሔር አምላክ አባ ይባርክልኝ ብለው አባ አንድ ጥያቄ ነበረኝ። አባ ለሆነ ስራ ሱባኤ መግባት አለብሽ አሉኝ እና ንስሐ አባት የለኝም። ንስሐ ሳይገቡ ሱባኤ መግባት ይቻላል ወይ የሚል ነው። እንግዲህ ጠያቂያችን በአጭሩ የንስሐ አባት ሳይኖረኝ እና ንስሐም ሳልገባ ወደ ሱባኤ መግባት እችላለሁ ወይ ይላል። ሱባኤ በራሱ ያው የንስሐ ሕይወት ነው። ግን ትልቁ ጥያቄ እኔም እንዴት የንስሐ አባት ሳይኖረን እንኖራለን? መቼስ የማወቅ ጸጋ አሁን ለሁላችንም የተሰጠና ይህን የማወቅ የመረዳት ችግር የሌለብን። በአሁኑ ሰዓት እግዚአብሔር ይመስገን ዳር እስከ ዳር መቼስ የእግዚአብሔር ቃል የማይሰበክበት ወንጌል የማይነገርበት ቦታ የለም። ሁሉም በየዘርፉ በየደረጃው በየአግባቡ በመጠኑም ቢሆን ይነገረናል። ንስሐ አባት እንዴት መያዝ እንዳለብን፣ የንስሐ አባት አስፈላጊነት፣ የንስሐ ሕይወትን አስፈላጊነት ተምረን ተነግሮን ያውቃልና እንደው የመጀመሪያው አሁን የጥያቄያችን ትልቁ ጥፋት እና ያላሰቡበት ጉዳይ የንስሐ አባት ሳይይዙ እስካሁን የመኖር ሕይወት ነው። ንስሐ ሳይገቡ ወደ ገዳም መሄድ በራሱ በትክክለኛው መንገድ በትክክለኛው ስርዓት ወደ ገዳም ከሄድን ከዚህ የተሻለ የንስሐ ጊዜስ ምን አለና? ይህ ሱባኤ ግን ለምን እንደተፈለገ ለምን እንደሚገቡ ግልጽ አላደረጉልንም። እና እንደው ይሄን ዝም ብለን ሁሉ ሰው በሚሰማው በአደባባይ ባለው ምክር ሳይሆን ይሄን ማስተካከል የምንችለው እርስዎ በውስጥ መስመር ቢያገኙንና ያንን ወደ ገዳም የሚሄዱበትን ምናልባት የንስሐ አባት መያዝ አለመያዝ ጉዳይ ለእርስዎ የተቸገሩበት ምን እንደሆነ እኛም ተረድተን እኛ ችግሩን እንፈታለን። እኛ እኮ በምንሰጠው አገልግሎት አንድም ነገር ጎደሎ እንዳይኖረው በሁሉም ዘርፍ ያሉትን ክፍተቶች ለመሙላት የተሟላ አገልግሎት ይዘን ነው አባቶችን የሚያስተምሩ ነው። እንግዲህ አንዳንድ ሰዎች ለምን እንዳሰቡት አናውቅም። የኛ ይሄ ፕሮግራም በእውነቱ እግዚአብሔር ፈቅዶልን የተቀደሰና የተስተካከለ ጉዞ ነው ብለን ሌላ ወደ ጥፋት የሚያመራ መሰናክል እንቅፋት የሚሆን ነገር ያልገጠመን ጉዞ ነው እየተጓዝን ያለ ነው። እንደው አንዳንዴ አንዳንድ አባላት ለቅንነት ማስበውት ይሆን ለሌላ አላቅም፣ ከሌላ ያመጡትን ነገር ይዘው ወደዚህ ሌላ እኛም የማንፈልገውን ሀሳብ የሚያመጡ በጣም አልፎ አልፎ የተከሰቱ ነገሮች ካልኖሩ በስተቀር ሌላ ችግር ገጥሞን አያውቅምና ለዚህም ነው የቤተክርስቲያናችን ቀኖና ወይም አስተምሮ በሚፈቅደው መሰረት ሁሉን ነገር አሟልተን መሄድ የወደድነውም ምዕመናን አንድ ነገር ሰጥተናቸው ሌላ ያጡትን ነገር ሳያገኙ እንዳይሄዱ ጥምቀት ያስፈልገናል። በየአካባቢው እኛ ትልቁ ዓላማችን ነፍሳትን ማዳን እስከሆነ ድረስ በየትኛውም አባት መናዘዝም መመከርም ትምህርት ማግኘትም መገሰጽም እንደሚችሉ ብቻ እንዲህ አይነቱን በቤተ ክርስቲያን ማግኘት ያለባቸውን መንፈሳዊ አገልግሎት ለማግኘት የማይችሉበት ከአቅም በላይ የሆነ ችግር ሲገጥማቸው ያንን ችግር በእኛ በኩል ለማቃለል ጥረት እያደረግን የመጣንበት ሂደት ነውና እንግዲህ ንስሐ አባት ያልያዙበት ምክንያት ችግሩን ነግረውን አሁንስ ለመያዝ የተቸገሩት ነገር ምን እንደሆነ አባት እንዲይዙ እናደርገውታለን። በውስጥ መስመር ያናግሩ። የሚሄዱበትም ሱባኤ በቃ በቃል በገለጹት አይነት ከሆነ መልካም ነው። እንግዲህ ንስሐ የምገባበት ጉዳይ አለኝ ብሎ እንደውም መነገር ያለበት መገለጽ ያለበት ለአባት ይሄው ነውና ለመሄድ ግን ኃላፊነት እኛም ወስደን ይሄ ያስኬዳል ለማለት ከስርዓት ከቤተ ክርስቲያናችን ስርዓት አንጻር በውስጥ መስመር ቢያነጋግሩንና እርስዎም ሳይጨናነቁ በሰላም ደስ ብሎት ሄደው እንዲመጡ መነጋገር እጅግ አስፈላጊ እንደሆነ በመጠቆም እንግዲህ በዚያም ሆነ በዚህ አንዳንድ ጠያቂዎቻችን ባቀረቡት ጥያቄ ተነስተን የምንሰጠው የዚህ የድምፅ ምክር ሁላችሁንም ይጠቅማል ብለን በማሰብ ስለሆነ ተከታትላችሁ እንድትረዱት በእግዚአብሔር ስም አደራ እላችኋለሁ። ወስብሐት ለእግዚአብሔር።